ሰላሙ አለይኩም ወራህመቱላሂ ወበረካቱም። ክቡራን አድማጮቻችን እንደምን አመሽታችኋል? የሰዓቱን መረጃዎች ይዘንላችሁ ተከስተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እየጋበዝን ወደ መረጃዎቻችን እንሸጋገራለን። በመዲናችን ኢትዮጵያ ህጻናት ልጆች በብዛት እየተሰረቁ መሆኑ ተሰማም። የልጅ ስርቆትን በማስመልከት ጋዜጠኛ ዲኖ እንዲህ ብሏል። ልጄን ጠብቅልኝ፣ ልጅህን እጠብቅልሃለሁ። እንዲህ አይነቱን ዜና ከኢትዮጵያ ውጭ ሰምቼው አውቃለሁ። ለምሳሌ ወደ ሱዳን ለስራ አንድ ሁለት ጊዜ በሄድኩበት ወቅት በዚሁ ሀገር የምትኖር እህቴ ስለ ልጅ ስርቆት ስትነግረኝ ደንግጬ ነበር። እግሬ እኔን መሸከም አቅቶት ተንቀጥቅጧልም። ልጆች ይሰረቃሉ፣ የሚገኘው አስከሬናቸው ነው። ሰው በዚህ ደረጃም ያው ምንም በማያውቁ ሮጠው ባልጠገቡም የአይን ማረፊያ በሆኑ እምብቆቅላ እንዲህ ይጨክናል ስትለኝ ለምን አልፈራ፣ ለምን መቆም አያቅተኝ? ግን በአንድ ነገር ተጽናናው። የአገሬ ሰው ይህን አያደርግም። ሃይማኖተኛና ባህሉን አክባሪ የሆነው ወገኔ በልጅ የሚጨክን አንጀት የለውም። አዋቂ ለአዋቂ ቢጨካከን፣ ቢደባደብ፣ ቢገዳደል ግን በልጅ ለመጨከን ኢትዮጵያዊ ልቡ እሺ አይለውም ብዬ ተረጋጋው። ታዲያ በከሳላ የዛሬ 2 ዓመት ሰምቼ የጠላሁትና የፈራሁት የልጅ ስርቆት ብዙም ሳይቆይ ይሄው በሀገሬ የሆነ ሳይ የት ልግባ? ምን ልበል? ልጄ መልሼ አሉጣት ነገር ምን ላድርግ? የገረመኝና እጅግ እንድፈራ ያደረገኝ ይህን አውሬ እንኳን የማይሰራውን ግፍ የሚሰሩም የተማሩ የተመራመሩ ሀገር ከነርሱ ብዙ የምትጠብቅባቸው ሰዎች መሆናቸው ነው። ኢላሂ ልጆቻችንን አንተ ጠብቅልን፣ የቀደመውን አዛኝ ልባችንን አንተ መልስልን፣ የጨካኞችን ልብ አራራልን። ወዳጆቼ ከዱዓው ጎን ለጎን ታዲያ እናንተም ሰበቡን ማድረስ አትርሱም። ይህ ጊዜ እስኪያልፍ ልጆቻችሁን ካይናችሁ አታርቋቸው። ከትምህርት ቤት ወደ ቤት ስለሚያመላልሱላችሁ ሰዎች በቂ መረጃ አይኖራችሁም። ቅርብ ነው ብላችሁ ወደ ሱቅ መላክ ለጊዜው ይቅርባችሁ። እርሶም ሆኑ ልጆቾ የሚፈልጉትን ራሱ ሄደው ያምጡ። በተቻለ አቅም ልጆቾን ከግቢ ውጪ እንዲጫወቱ አይፍቀዱም። ግድ ከሆነ አብረው ይጫወቱም። ይሄ ክፉ ጊዜ አልፎ ዳግም የሚቦርቁበት ቀን በአላህ ፍቃድ ብዙ አይርቅም። ልጄን እጠብቅልኝ፣ ልጅህን እጠብቅልሃለሁ። ወደ ዕለቱ ዜናዎች ስንሸጋገር 300 ኢትዮጵያውያን ከሳውዲ አረቢያ ተመለሱም። 300 ኢትዮጵያውያን ከሳውዲ አረቢያ ጅዳ ከተማ ወደ አገራቸው መመለሳቸውን ውጭ ጉዳይ ሚኒስትር አስታወቀም። ለተመላሾቹ የውጭ ጉዳይ ሚኒስትር ቆንስላ ጉዳዮች ዳይሬክቶሬት ጀነራል ተወካይ አቀባበል ያደረጉላቸው መሆኑን ከሚኒስቴሩ ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። በሌላ መረጃም አምነስቲ ኢንተርናሽናል በአክሱም ከተማ ተፈጽሟል ያለውን የጅምላ ግድያ ሙሉ ሪፖርት ይፋ ላደርግ ነው አለ። የሰብአዊ መብት ተሟጋች ተቋም አምነስቲ ኢንተርናሽናል በአክሱም ከተማ ተፈጽሟል ያለውንና በማስረጃ የተደገፈ ነው የተባለለትን ሙሉ የምርመራ ግኝቱን የፊታችን አርብ ይፋ እንደሚያደርግ ከደቂቃዎች በፊት በትዊተር ገጹ አሳውቋል። ተቋሙ የዚህ ሪፖርት መውጣት በትግራይ በመካሄድ ላይ ያለውን ጦርነት ባህሪ በተሻለ ለመረዳት አጋዥ ይሆናል ብሏል። በአክሱም ከተማ አክሱም ጽዮን ቤተ ክርስቲያን 700 ንጹሐን ሰዎች መገደላቸውን ሲዘግቡ መቆየቱ ይታወሳል። በተያያዘ ዜና የኢትዮጵያ መንግስት የውጭ ሚዲያዎች ትግራይ ገብተው እንዲዘግቡ ፈቀደም። መንግስት ቢቢሲና ሮይተርስን ጨምሮ 7 ዓለም አቀፍ የሚዲያ ተቋማት ትግራይ ክልል ገብተው ስላለው ሁኔታ መዘገብ እንዲችሉ ፍቃድ መስጠቱን አስታወቀም። በተጨማሪ በመጀመሪያው ምዕራፍ በክልሉ ስላለው ሁኔታ መዘገብ እንዲችሉም የተፈቀደላቸው የሚዲያ ተቋማት ኤኤፍፒ፣ አልጀዚራ፣ ኒውዮርክ ታይምስ፣ ፍራንስ 24 እና ፋይናንሺያል ታይምስ መሆናቸው ነው የተገለጸው። መንግስት በትግራይ ያለውን ሁኔታ በተመለከተ በተለያዩ አካላት የሚሰራጩ መሰረተ ቢስና በፖለቲካ ሴራ የተሞሉ ሀሰተኛ መረጃዎች አሳስቦኛል ብሏል። ለትግራይ ክልል ሕዝብ አስፈላጊውን ድጋፍ ለማድረግ የሚቀርበው ጥሪ የመንግስትን ሉዓላዊ ስልጣንና ኃላፊነትን ከማንኳሰስ ከሚደረጉም የፖለቲካ ፍላጎቶችና ወገንተኝነት የጸዱ ሊሆኑ እንደሚገባም መንግስት አሳስቧል። በትግራይ ክልል እየተከናወነ ስላለው የሰብአዊ ድጋፍ፣ ሰብአዊ ተደራሽነት፣ የሚዲያ ተደራሽነት፣ የሰብአዊ መብት ጥሰት ምርመራዎችና በክልሉ የተቋቋመው ጊዜያዊ አስተዳደር እያከናወነ ስላለው ስራም በመግለጫው ተብራርቷል። የሰብአዊ ድጋፍን በተመለከተ በአብዛኛው ከሚነዛው የሐሰት ወሬ በተቃራኒ መንግስት ከሀገር ውስጥ ከውጭ ድርጅቶች ጋር በሰራው ስራ እስካሁን በክልሉ ከሚገኙ 36 ወረዳዎች መካከል በ34 ወረዳዎች ውስጥ ለሚገኙ 3.1 ሚሊዮን ዜጎች ሰብአዊ ድጋፍ ማድረግ መቻሉን ገልጿል። በክልሉ የሰብአዊ እርዳታ ለማድረግ ላመለከቱና ዓለም አቀፍ መመዘኛውን አሟልተው ለተገኙ 135 ዓለም አቀፍ ድርጅቶች እንዲሁም ሰራተኞች በክልሉ ተንቀሳቅሰው የሰብአዊ ድጋፍ ሂደቱን እንዲያግዙ ፈቃድ መስጠቱን የኢትዮጵያ መንግስት ዛሬ ገልጿል። አሁን የደረሰን መረጃ አለ። የውጭ ሀገር ጋዜጠኞቹ ወደ ትግራይ ተጓዙ። የኢትዮጵያ መንግስት ዛሬ ወደ ትግራይ እንዲገቡ ፍቃድ ሰጥቻቸዋለሁ ካላቸው የውጭ ጉዳይ ሚዲያዎች መካከል የኤኤፍፒ፣ ፍራንስ 24 እና ፋይናንሻል ታይምስ ጋዜጠኞች ፍቃድ አግኝተው ዛሬ ጧት ወደ ትግራይ መጓዛቸውን ኢትዮጵያ ቼክ ድረገጽ አስነብቧል። የተቀሩት ዓለም አቀፍ ሚዲያዎች ሁኔታ እስካሁን ግልጽ አይደለም ተብሏል። ለሌሎች ዓለም አቀፍ ሚዲያዎች የሚሰሩ ጋዜጠኞች ደግሞ ስለ ጉዞ መረጃ እንዳልነበራቸው ተናግረዋል። ድረገጹ ይህን ወደ ትግራይ ክልል ለዘገባ የተዘጋጀ ጉዞ እያስተባበሩ የሚገኙት የብሮድካስት ባለስልጣን፣ የሰላም ሚኒስቴርና የውጭ ጉዳይ ሚኒስትር ናቸው ብሏል። መንግስት ቢቢሲ፣ ሮይተርስን፣ ኤኤፍፒ፣ አልጀዚራ፣ ኒውዮርክ ታይምስ፣ ፍራንስ 24 እና ፋይናንሻል ታይምስ ወደ ትግራይ ክልል እንዲገቡ ፍቃድ ማግኘታቸውን በይፋ ማሳወቁ ይታወቃል። በሌላ መረጃም በመቀሌ ከተማ ተቋርጦ የነበረው ኤሌክትሪክ ኃይል ተመልሶ አገልግሎት መስጠት ጀመረም። በኤሌክትሪክ መሰረተ ልማት ላይ የተፈጸመው ጉዳት ተጠግኖ ለአገልግሎት እንዲበቃ መደረጉን የኢትዮጵያ ዜና አገልግሎት ዘገባ ያመለክታል። ከየካቲት 9 ቀን ጀምሮ እስከ ዛሬ ድረስ ተቋርጦ የነበረው የኤሌክትሪክ ኃይል አገልግሎት ተመልሷል። ሌሎች ከተሞችም ኤሌክትሪክ እንዲያገኙ እየተሰራ ሲሆን ከሰሞኑ የኤሌክትሪክ ኃይል አገልግሎት ተጠቃሚ ይሆናሉ ተብሏል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና ከኛ ጋር ስለነበራችሁ ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ይጫኑ።